ይሄ የህፃን ሄቨን አባት ነው። ዛሬ በእዮሃ ሚዲያ ላይ ቀርቦ ከተናገረው ንግግር መሃል ትንሽ ላሰማችሁና ያለኝን ጥያቄ ደግሞ ላቅርብላችሁ።
አንተ እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽዬዋን ልጃችን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾች አይተውታል፣ 4 ዓመት አካባቢ እንግዲህ ከዛ
ከጦርነቱ ጀምሮ ከኔ ጋር የለም። በጦርነት ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ወጥቶ ከወጣ በኋላ የለም ብላ ተናገረች። አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍሮኝ ነው። መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተኝ የነበረች አንዱ ይሄ ነው። እንዴት በህዝብ ፊት ታዋርደኛለህ? እሱ ብቻ እኮ አይደለም። እኔ በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች፣ ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ነኝ። መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጦ የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። ዜግነት ወደህ የምታመጣው ነገር አይደለም። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጠኛለች፣ የፖለቲካ መጫወቻ አድርገኛለች።
ሰውየው ምን እንዳለ ሰምታችሁታል። የኔ ጥያቄ ከብሔሩ አይደለም። የሄቨን እናት አቤቀል ወደ ሚዲያ ስትመጣ እሷ እንዳለችው ከሆነ የህፃን ሄቨን አባት እስር ቤት ነበር። ይሄን የምናውቀው እኛ እስከዛሬ ድረስ ይሄን የምናውቀው። ሁለተኛ ደግሞ ጉርሻ page የሚባለው የፌስቡክ account ራሱ ህፃን ሄቨን አባት ከእስር ቤት ያስተላለፈው መልእክት ብሎ ጽፎ post እያደረገ ነበር። ሰውየው ግን አልታሰርኩም ያልን ያለው፣ እኔ እስር ቤት አልነበርኩም። እንዲሁም አቤቀል ወይም ህፃን ሄቨን እናት ወደ ሚዲያ ስትመጣ የቀረችዋን ትንሽዋን ልጅ እኔ ነበርኩኝ ይዤ የነበርኩት፣ እኔ የጠበኳት ነበር ቤት የሚል ነገር ነው እየተናገረ ያለውና የገባችሁ ሰዎች ካላችሁ፣ አልገባኝም እኔ።
እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች፣ የፖለቲካ መጫወቻ አድርገኛለች።
አንተ ለምን አብረሃት አልመጣህም? ወደ ሚዲያ ነው የሚሄደው ብላህ ነው ወደዚህ የመጣችው። እዮሃ ሚዲያ ሊሄድ ነው ብላኛለች ብለኸኛል። ካለች ወደ ሚዲያ ከሆነ አብረሃት መተህ አንተም ለምን ፍትህ አልጠየከኝም? ለኔ መተህ እሷ ልክ እንደመጣችው መታ ፍትህ ለልጄ እፈልጋለሁ አለች ለሄቨን። አንተም መተህ እኔ ለልጄ ፍትህ እፈልጋለሁ ለምን አላልክም? እኔም ጋር አይሁን ሌላም ቦታ።
እሺ ልመልስልህ። እኔ ከጅቡቲ እንደመጣሁ አልነገረችኝም። የመጨረሻ ሰዓት ልትሄድ ስትል ላይ ነገረችኝ። ወዴት ነሽ ስላት እንደዚህ እንደዚህ የውሃ የሚባል ሚዲያ ደርሼ ልመጣ ነኝ፣ ማኪባን ያዛት። ስለምን እንደዚህ ሊያስፈቱት ነው እና ወደ ሚዲያ ለመቅረብ ስለፈለግኩ ይዛት ጠብቅ ትለኛለች። በዝርዝር አልነገረችኝም። ምን እንደፈለገችም ስለ ፍትህ ብቻ ነው የነገረች። ጥላኝ ወጣች። ብደውል ብደውል አታነሳም። ከዛ ተመልሳ መጣች። እንደዚህ ተላልፈዋል። ከዚህ እንደወጣች ተላልፈው ከሆነ እስቲ እዩት፣ እንደዚህ የውሃ ሚዲያ አስተላልፎት ከሆነ እንዲያም ከእኔ ፊት ሁለት ነው ሶስት እንትን ነበሩ አስቀድመን እናስተላልፈዋለን ብለኝ እየው ትለኛለች። በሞባይል እያየሁ ስቆይ መጣች። እኔ ቀድሜ እያየሁ ስለቆየሁ ለምን ሳንማከር ሄድሽ? የልጄ ፍትህ እኮ ለእኔም ይመለከተኛል። ለምን ሳንማከር አንቺ ሄደሽ ብዙ ውሸቶች ዋሸሽ፣ ተገቢ ያልሆነ ነገር ማጭበርበር ሰርተሻል። ለምን አልኳት። አንተ ሀዘን ያልተዋጣ ምን ሞራል ኖረህ ነው እኔ የምትናገረኝ አለች።